ሰላም ሰላም፣ እንደምን አላችሁ? ውድና የተከበራችሁ የቻናላችን ተከታታዮች፣ ሰላም በያላችሁበት፣ ሰላም በያለም ጥግ ላላችሁ ውድ ሀገራችን ልጆች እመኛለሁ። ዛሬም እንደተለመደው ለሰዓቱ ያዝንላችሁን ዝርዝር መረጃ ወደ እናንተ የምናስደምጥ ይሆናል። እስከ ፍጻሜ ድረስ አብራችሁን ቆዩ። እንደተለመደው ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ቻናላችንን subscribe፣ like፣ share ማድረጋችሁን አትርሱ። Subscribe ያድርጋችሁ የደወሏ ምልክት አብሯት post ማንኛውም ነገር በቅድሚያ ወደ እናንተ ይደርሳል። እንዲሁም ሁላችሁም ይህን ቪዲዮ like እያደረጋችሁ ጀምሮ፣ ካልተመቻችሁ መጨረሻ ላይ dislike ታደርጉታላችሁ። እንዲሁም ቪዲዮውን ሙሉ ቪዲዮውን ካያችሁ በኋላ ማንኛውንም የተሰማችሁን ሀሳብ አስተያየታችሁን በ comment ግለጹልን። እንዲሁም ማንኛውንም አይነት መረጃ በ comment አስቀምጡልን፣ የምንመልስ ይሆናል። እንግዲህ ሲቀጥል ዛሬስ ምን አዲስ አለ የሚለውን ዝርዝር መረጃውን እናንተ አስደምጣለሁ። ይህን 2 ቀን እንግዲህ ጠፍቼ ነበረ። ትንሽ ችግር አጋጥሞኝ ነበር የጠፋሁት። ያው ይቅርታ ጠይቃለሁ። መረጃ መድረስ ነበረብኝ ስላልቻልኩ ነው። በአንዳንድ አጋጣሚዎች ምክንያት አልቻልኩም ነበር። በዛ ምክንያት ነው። እንግዲህ ካሁን በኋላ ማንኛውንም ወቅታዊ መረጃ ወደ እናንተ ማስደምጣችሁ ይሆናል። አብራችን ቆዩ እስከ ፍጻሜው ድረስ። ዛሬስ ምን አዲስ አለ የሚለውን ስለ ወሎ ግንባር ዝርዝር መረጃ አስደምጣችኋለሁ። እንግዲህ ድሉ እየቀጠለ ነው። እስካሁን ድረስ ብዙ አዳዲስ ቦታዎችን የምንላቸውን እየተቆጣጠርን እንገኛለን። ድሉ ቀጥለዋል። በወሎ ግንባር እንግዲህ አሁን የቀረው የትህነግ ጁንታ ቡድን አንድ ወሎ ግንባር ብቻ ነው። በአፋር ክልል እንዲሁም በደቡብ፣ በሰሜን ደቡብ በአብዛኛው ውስን ከተሞቻችን እየጸዳ ይገኛል። እንዲሁም በአፋር ክልል ሙሉ በሙሉ የትህነግ ጁንታ ቡድን ይዟቸው የነበሩት ሶስት ወረዳ ከወረዳ እስከ ዞኖች ሙሉ በሙሉ ነጻ ወጥተዋል። ሲቀጥል እንግዲህ አንድና አንድ ወሎ ከወሎ ሀብሩ ወረዳ አካባቢ ላይ እንግዲህ እዛ አካባቢም በአሰቃቂ ሁኔታ የተደበደበ ይገኛል። ሲቀጥል ከዚህ በፊት አስደምጫቸዋለሁ። በወሎ ግንባርም አንዳንድ ከተሞቻችን ነጻ ወጥተዋል። በሰሜን ወሎ ሀብሩ ወረዳ አካባቢ የሚገኙ ቦታዎቻችን ጊራና፣ ውርጌሳ፣ ሊብሶ፣ ማላምባ አካባቢ የሚገኙ ቦታዎች free ሆነዋል። እስከ መሀል አምባ ድረስ ሁሉ ነገር ነጻ ሆኗል። ነጻ ሆኗል በምላችሁ ሰዓት ግን የተመለሳችሁ ማህበረሰብ ወደ ቦታችሁ ተመለሱ ማለት አይደለም። ተረጋጉ። ሙሉ በሙሉ ተጠራርጎ እስከሚወጣ እናንተ በያላችሁበት ነው መቆየት ያለባችሁ። እንግዲህ አንድና አንድ ወደ መርሳ መግቢያው ኒኒበር አካባቢ ላይ ለ3 ቀን ያክል በአየር ኃይል ሲደበደብ ነበረ። ትላንትናም በአሰቃቂ ሁኔታ አየር ኃይል በትልቅ ጀብድ ሲደበድበው ነበር። አሁን ድረስ እዛ አካባቢ ያለው ሁኔታ አልጸዳም። ሙሉ በሙሉ ሲጸዳ ወደ እናንተ መረጃ የምናደርስ ይሆናል። ኒኒበር እንግዲህ አሁን ድረስ ከብዳለች። ቦታይቱን በጣም ከባድ ነች። ከዚህ በፊትም በደርግ ጊዜ እንግዲህ ደርግ 2 ዓመት መሽጎባት የነበረች በጣም ከባድና አዋሳኝ ቦታ ነች። ያችን ቦታ ተጠቅሞብን እንግዲህ እስካሁን ድረስ ዘራፍ እያለ ይገኛል። ምንም ቢሆን ሰዓታት ቢፈጅ ነው። ከዛ ውጭ ምንም አይፈጅም። ትላንትናም ትላንት ወዳም አየር ኃይል እንዲሁም ትላልቅ መሳሪያ ታንኮች ብዙ ታሪክ ሲሰሩ ነበር። በትልቅ ሁኔታ ሲደበድቡት ነበረ። ያው እንግዲህ ፍጻሜው ተቃርቧል ነው የተባለው። ኢንሻአላህ በዚህ 2 ቀን 3 ቀን ውስጥ ሁሉ ነገር ተጠናቅቆ እዛ አካባቢ ያለው ነገር ነፃ እንደሚወጣ አንጠራጠርም። እስኪ ሁላችንም በያለንበት ዱዓና ተስፋ እናድርግ። ሁሉም ነገር በቅርቡ ተጠናቅቆ ከተሞቻችን እንዲሁም ማንኛውም የሚገኝ ሰሜን ወሎ አካባቢ ቦታዎች ሙሉ በሙሉ ይጸዳሉ የሚል ሀሳብ አለኝ። እንዲሁም ጀግናው መከላከያ ኃይላችን በወልዲያ በኩል በሀራ ድሬ ወረቃ አካባቢ ትልቅ ታሪክ እየሰራ ነው የሚገኘው። በዛ አካባቢ የሚገኙ ትላልቅ ቦታዎችን በመቆጣጠር ላይ ይገኛል። አብዛኛው ቦታዎች እዛ አካባቢ እየጸዱ ነው ያሉት። ትንሽ አዋሳኝ ቦታዎች ናቸው የቀሩት። እነሱም በቅርቡ ይጸዳሉ የተባለ ነው። ያው እንግዲህ ጠራረጉ ወደ ሀራ እያስጠጓቸው ነው ያሉት። ወደ ሀራ እየገፉ ይገኛሉ። ኢንሻአላህ በቅርቡ ሁሉ ነገር ጸድቶ ከተሞቻችን free እንደሚሆኑ ተስፋ አለን። እና እስኪ ሁላችንም በያለንበት ዱዓ እናድርግ። እና ሲቀጥል ደግሞ አንድ ልነግራችሁ የምፈልገው ነገር ቢኖር ምንድን ነው፣ ኒኒበር አካባቢ ስለተባለው ነገር። ኒኒበር አካባቢ እንግዲህ እስካሁን ድረስ ያ ቦታ አልተጣሰም የሚባለው የሚናፈሰው ወሬ ውሸት ነው። በጣም በብዙ social media ላይ እንዲሁም ዩቲዩበሮች ላይ አይቼዋለሁ። ተደመሰሰ፣ ቪዲዮ ይዘናል፣ ሲጨፍሩ አገኘን ምናምን ምናምን ብዙ ብዙ ነገር በጣም እንጃ ከባድ ነው። እንደዛ ብለው ዋሽቶ የሚመጣ ምንም አይነት ገንዘብ ቢቀር ነው የሚሻለው። እውነቴን ነው የምነግራችሁ። እኔ ኒኒበር ተደመሰሰ፣ መርሳ ነጻ ወጣች፣ ከሌ እንትና ነጻ ወጣ፣ እኔም እንደዛ እያልኩ መልቀቅ እችላለሁ እኮ፣ ምንም የሚከብደኝ ነገር የለም። ግን ለምን ማህበረሰቤ ለምን ይጎዳል? ይህን በማሰብ ነው እኔ ለእናንተ ትክክለኛና ወቅታዊ መረጃ ማደርሳችሁ። እና እንደዛ የሚሉትን ሰዎች እባካችሁ አትመኗቸው። በዛን time ብዙ ወገኖቻችን እያለቁ ነው። ሳይፈልጉ ወጥመድ ውስጥ እየገቡ ነው። ነጻ ወጣ በሚሏቸው ሰዓት ያን እያዩ እነሱ እየሄዱ ወጥመድ ውስጥ እየገቡ ነው።
እንመለሳለን ይላሉ። መንገድ ይጀምራሉ በእግራቸው፣ እዛው ሜዳ ላይ ይቀራሉ፣ ጫካ ይገባሉ። የጅብ እራትና ምሳ ሆነው ነው የሚቀሩት። እና እባካችሁ ተረጋጉ፣ አትቸኩሉ። መርሳ ሙሉ በሙሉ ነጻ ስትወጣ እንግዲህ አንድ ኒኒበር ተደመሰሰ ማለት እኮ ሌላ ምንም የሚከብዳቸው ቦታ የለም ማለት ነው።
ስለዚህ በዛ ሰዓት ሁሉ ነገር ያልቅለታል ማለት ነው። እና ማንኛውንም የወቅታዊ ነገር እኛም በሰዓቱ ወደ እናንተ የምናደርሳቸው ነው። ለእናንተም የፕሮፓጋንዳ ወሬዎችን ከመስማት ተቆጠቡ። ራሳችሁን ከተሳሳተ መረጃ ቆጥቡት። ምክንያቱም የተሳሳተ መረጃ ለሌላ ነገር ስለሚገፋፋችሁ፣ ሌላ ነገር እንድታደርጉ ስለሚያስገድዳችሁ ማለት። ስለዚህ ሁላችሁም ተረጋግታችሁ ነገሮችን እንዲሁም የሚሰጣችሁ መረጃ በጥሞና ሙሉ መረጃ በመከታተል ራሳችሁን በማረጋጋት እንዲሁም የሚጠቅማችሁን መረጃ በመያዝ የማይጠቅማችሁን በማስወገድ ራሳችሁን በማጽናናት ነገሮችን በማሰብና በማሰላሰል ማሳለፍ፣ ከዛ በኋላ መፍትሄውን መፈለግ ነው ዋናው ነገር። መጨናነቅም አያስፈልግም። ሲቀጥልም ድሉ አሁን እየቀጠለ ነው። ብዙ ቦታዎችን በመቆጣጠር ላይ ይገኛሉ። በቅርቡ ኢንሻአላህ ሙሉ በሙሉ የኢትዮጵያ ጠላት የሆነው ጁንታ ሙሉ በሙሉ ጸድቶ ሀገሮቻችን በሰላም እንደሚገላገሉ እንግዲህ ምጥ በሉት በጣም ትልቅ ከባድ ነገር ነው ነገራችን የገጠማት። ይህ ሁላ ነገር አልቆ ሁሉም በሰላም እንደሚያልቅ ነው። እንግዲህ ጌታቸው ረዳም አልቆለታል። እየፎከረ ነው። አሁንም ቢፎክርም ግን ምንም አያመጣም። ከአሁን በኋላ ምንም ነገር ማድረግ ስለማይችል ማለት ነው። ምክንያቱም ምንም አቅም የለውም። ሁሉም ነገር አልቆለታል እና ያለው አማራጭ አሁን ምንድን ነው? በቃ እሱም አንድና አንድ ኃይሉን አደራጅቶ ወደ መጣበት ቦታ መመለስ ነው። ያም እንዳይመለስ ጥረት እየደረገ ነው። አማራ ክልል ላይ እንዲሆን መቃብሩ ብዙ ስራ የተሰራ ነው ያለው። እንግዲህ እዚሁ አይወጣም፣ እዚሁ የእሱ ቀብር ይቆፈራል። ለአሞራ ለጅብ እራት እንደሚሆን ሁላችንም አንጠራጠርም ኢንሻአላህ። እስኪ አሁንም ወደፊትም ሁሉም ነገር ድሉ ቀጥሎ ነገሮች ቦታቸውን ተስተካክለው እስኪይዙ ድረስ ዱአ አድርጉ። እንግዲህ ብዙ ቦታዎችን እስካሁን ድረስ ጀግናው መከላከያ ኃይላችን፣ ልዩ ኃይል፣ ፋኖ በጋራ በመሆን ብዙ ወረዳዎችን ዞኖቻችንን ነጻ አውጥተዋል። አንድና አንድ እንግዲህ መርሳ ወደዛ የሚገኙ አካባቢዎቻችን ናቸው የቀሩት። እነሱም በቅርቡ ነጻ ይወጣሉ። ነገርኳችሁ። በቃ መርሳን ነጻ ለመውጣት የቀረው አንድና አንድ ኒኒበር ነች። እሱም በአሰቃቂ ሁኔታ የተደበደበ ነው። ግን በቃ ሁላችንም እናውቀዋል። ያ ቦታ በጣም አደገኛ ቦታ ነው። እዚህ በፊት እንደነገርኳችሁ ደርግ እንኳን ማለት ደርግን እንግዲህ ምንም ቢሆን ሁላችንም በታሪክ ሰምተነዋል። ደርግ 2 አመት እዛ ቦታ ላይ ምሽግ ሰርቶ ተዋግቶበታል። 2 አመት ሙሉ ማለት በጣም ከባድ ቦታ ነው። በጣም strategic የሆነ ቦታ ነች ያቺ ቦታ። ለዛ ነው አሁንም ነገሩን በጣም እዛ ቦታ ላይ ያከረሩት። ግን ምንም ቢሆንም አሁን በምዕራብ በኩል፣ በሰሜን በኩል፣ በዚህ በአፋር ግንባር ይሄ ሁሉም ነገር በዛ ነፃ ከሆነ አንድና አንድ ኃይል ወዴት ይሆናል? እዚህ ወደ ሰሜን በኩል ይሆናል። ስለዚህ በዛን time ያለውን ኃይል መቆጣጠር ይከብዳቸዋል ማለት ነው። እንዴት ነው የኢትዮጵያን army በተራ ማህበረሰብ መቆጣጠር የሚቻለው? አይቻልም። በጣም ከባድ ነውና ማለት። ስለዚህ ሙሉ በሙሉ የኛ ኃይል ተደራጅቶ ወደ ሰሜን በወሎ ግንባር ሲያመራባቸው ግዴታ ምንም አማራጭ የላቸውም። ሸሽተው ይግባኛቸውን ነው የሚሄዱት። ምክንያቱም ህይወታቸውን ይፈልጋሉና።
እና ያው ኢንሻአላህ ሁሉም ነገር በቅርቡ አልቆለት ሁሉም ነገር ሰላም እንደሚሆን የሁላችንም ምኞትና ሀሳብ ነው። ብቻ አንድና አንድ ዱዓ አድርጉ። በቅርቡ ድል የምንሰማ ይሆናል። ኒኒ አካባቢ ያለው ነገር ሙሉ በሙሉ ከጸዳ ወደፊት ያለው ሙሉ በሙሉ ጸድቶ ከተሞቻችንን በሰላም የምናገኛቸው ይሆናል ኢንሻአላህ። ዱዓ አድርጉ። አሁንም ድሉ እንደቀጠለ ነው፣ ወደፊትም ይቀጥላል። ሁሉም ነገር በሰላም መልኩ እንዲቀጥል አላህ ከጎናቸው ይሁን። ቤተሰቦቻችንም አላህ ይጠብቅልን፣ አላህ ከተራፊዎቹ ያድርግልን። ኢንሻአላህ የሁላችንም ምኞትም ሀሳብ ነው። ኢንሻአላህ ቤተሰቦቻችንን አላህ በሰላም በጤና ይጠብቅልን። በረሃብ እያለቁ ነው። እስኪ አላህ ይገድፋቸው። ምንጊዜም ከጎናቸው ይቁም። የሁላችንም ጸሎትም ዱዓ ነው። አላህ ዱዓችንን ከሰማን ቤተሰቦቻችንን ይጠብቅልን፣ ከረሃብ ከችግር ከበሽታ ያውጣልን። ኢንሻአላህ እኛም በቅርቡ ለእናት ሀገራችን እንበቃለን። ሁሉም ነገር በቅርቡ ተስተካክሎ ወደ ሀገራችን የምንመለስ አላህ ያድርገን። አብሽሩ፣ በርቱ ለማለት ፈልጋለሁ። አሁንም ወደፊትም ወቅታዊና አዳዲስ የሚወጣ መረጃ ካለ ወደ እናንተ ማስደምጣችሁ ይሆናል። እስከ ፍጻሜው ድረስ አብራችሁ ስለቆያችሁ ከልብ አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ቻናሉን subscribe፣ like፣ share ማድረጋችሁን አትርሱ። Subscribe ያደርጋችሁ የደወል ምልክት አብራት የም post ተው ማንኛውም ነገር በቅድሚያ ወደ እናንተ ይደርሳል። እናመሰግናለን። መልካም ጊዜ።